ገኒ ምን እያልሽ ነው?
አዎ እራሷ ናት ትናገርብኛለች ብላ ፈርታ ነው።
ምኑን ነው የምትፈራው? ወይዘሮ ገነት ጉዳዩን ለምንድን ነው ግልጽ ማታደርጊው? እኔ ማላውቀው የተፈጠረ ነገር አለ እንዴ? እንትን ነው። አምላኬ ሆይ ማበዴን። ቆይ ምንድን ነው የተፈጠረው?
ገኒ እንዴ ምን ሆነሻል? ቆይ ተናገሪ እንጂ።
የኔ ልጅ በቃ ሉሊት እኮ አክስትሽ ናት።
ምን?
ይሄ ብቻም አይደለም።
ሉሊት የቤዛ አክስት ናት? ቆይ እንዴት ሆኖ?
አንቺ ሴትዮ ቆይ ራስሽ አብደሽ ልታሳብጅን ነው እንዴ? የማይሆን ነገር መቀባጠርሽን አቁሚ፣ እረፊ በቃ። እውነቴን ነው የኔ ልጅ። በእርግጥ ሉሊት በስጋ አትዛመድሽም። እናትሽና ሉሊት አንድ ቤት ውስጥ ነው ያደጉት። በቃ እስከ መቼ ደግሞ አፍኜው እኖራለሁ? ህሊናዬም እኮ እየወቀሰኝ ዝም ብዬ ቆይቻለሁ። ገነት እረፊ፣ ይበቃሻል። እኔ በዚህ ሰዓት ህልም ውስጥ ልሁን ምን ውስጥ እንዳለ እንኳን ግራ እየገባኝ ነው። የኔ ልጅ አልጨረስኩም እኮ እስቲ አስጨርሽኝ። ምንድን ነው ተናገሪ እስኪ ልስማሽ። ምንድን ነው ተናገሪ። ጽ የወደቀችው እኔና ሉሊት እዚህ ስናወራ ሰምታ ነው። አምላኬ ሆይ መጠርጠር ነበረብኝ። ያለ ምክንያት እንደዚህ እንዳልሆነች መጠርጠር ነበረብኝ። ቤዝዬ የኔ ልጅ በቃ ለምን አልነገርሽኝም ብለሽ እንዳትወቅሽኝ ነው። ሰላማችሁ እንዳይደፈርስ ብዬ ነው ዝም ያልኩት።
ቆይ ከዚህ በላይ እንዴት ትበጠብጭው? ቤዝዬ አውርታ የጨረሰች አይመስለኝም። እስቲ ትንሽ ተረጋጊ።
አዎ የኔ ልጅ አልጨረስኩም። እናትሽን የገደለቻት ሉሊት ናት። በትራስ አፍና ነው የገደለቻት።
ቤዝ።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ ተከስተናል። ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረ ብሎ አብረን እናያለን። ቪዲዮን ከወዳችሁ like ማድረግ እንዳትረሱ፣ እንዲሁም ቪዲዮ like sub ማድረግ እንዳትረሱ ማለት ነው። እንግዲህ ዛሬ ናኦል እህቱ ማን እንደሆነች ደርሶበታል ማለት ነው። እጅግ በጣም ደነገጠ። ስፈልጋት ረጅም ጊዜ ስፈልጋት የነበረው ፊት ለፊቱ ሆና ግን አላወቃትም ነበር። ይሄ እንዴት ሊሆን ይችላል እያለ እጅግ በጣም ተደናግጦ ነበረ። ነገር ግን ሳያትና አብሮ ነበረ ከጎኑ ነበረች፣ ግን እሱ በጭራሽ አላወቃትም ነበር። አባቱ አደራ ብሎት ነበረ። ነገር ግን እሷ መሆኗን አላወቀም ነበረ ሲፈልግ የነበረው ነገኛ። እንግዲህ አያፌት ከሀገር ለመውጣት ወሰነ ማለት ነው። እንግዲህ ሲመጣ ቤት ውስጥ ፓስፖርት አልነበረ። ፓስፖርት የት ነው እያለ እፍራታ ላይ እየጮኸ ነበር። በይሁን ተዘጋጅ ልንሄድ ነው፣ እኔ ወዴትም አልሄድም፣ የልትወስደኝ ነው ተወኝ እያለ ሲጮህ ነበር እፍራታ። ነገር ግን ነግሬሻለሁ በማንኛውም ሰዓት መሄድ እንችላለን፣ ተዘጋጅ ብዬሽ ነበር፣ ረሳሽ እንዴ እያላት ነበር። ነግራለሁ እኔ የትም መሄድ አልፈልግም አለች። ፓስፖርት የት ነው እያለ እየሮጠ ፎቅ ወጥቶ ሲፈልግ ፓስፖርቱ የለም ማለት ነው። ከዛ ፓስፖርት የትን አስቀመጥሽው እያለ ሲጨቀጭቃትና አንቋት ሳንከራታት ነበር። አላቅም፣ አላየሁትም፣ ልቀቀኝ፣ ልቀቀኝ እያለ ስጨው ነበር። ታውቂያለሽ ምን እንደማደርግሽ አድርጌ ነው የምገልሽ። ቆይ ማን አስተምንትን ብለሽ ነው የት ነው ያስቀመጥሽው? የት ነው እያለ በተደጋጋሚ ስጮህ ነበር። ከዛ አፌት እያነከኝ ነው እያሰመምከኝ ነው ልቀቀኝ ብትለው ግን እሱ ልሰማ አልቻለም። ከዛ ቤዛ ደግሞ በጣም ተናዳለች። ናታን ያች ቤዛ ለምንድነው እንደዚህ የሚጮህ ምን ተፈጥሮ ነው ምናምን እያላት ነበር። ከዛ ግን እጅግ በጣም ተናዳ ነበር። አንተ ማነህ እያለች ስትጠይቀው ነበር። ይሄ ደግሞ ምን ማለት ነው? አዎ አንተ ማነክ እያለች በተደጋጋሚ እየጮኸችበት፣ ቤዛ ተረጋጊ፣ እየጮኸሽ እኮ ነው ታውቆሻል። ተረጋጊ እንጂ አልረጋጋም፣ አልረጋጋም፣ አንተ ማነህ ናኦል ወይ አንተ ማነህ እያለች ተደጋግማ ስትጠይቅ ነበር። ከዛ ምን ማለት ነው ጥያቄ ደግሞ ነው ምን የጠየቅሽ ነው ታውቆሻል ለራስሽ ምናምን እያለ ነበር። አዎ ማን እንደሆንክ እንድትነግረኝ እፈልጋለሁ ብላ አንተ ማን ምንድነው የምትሰራው ምንድነው የምታደርገው እያለች በተደጋጋሚ ስትጠይቀው ነበር። ከዛ ተረጋግቶ ቁጭ አድርጎ እያስረዳት ነበር። ከዛ ለተወሰነ ጊዜ ስሙን እንደተጠቀመና ለስራ ጉዳይ እንደሆነ አስረዳት። ነገር ግን ቤዛ አሁንም ቢሆን ንዴቷ አልለቀቀም። ምክንያቱም ብዙ አጠገብ ያሉ ሰዎች ሁሉ አስመሳይ ናቸው፣ ውሸታም ናቸው እያለች በጣም እየጮኸች ነበር። እንደውም የእሷ ጓደኛ እንደመጣች ነገር እኔ ጓደኛ የሚባል ነገር የለኝም እንደምን ሆነች የዋይዋ እሱ አልነበረም እንደ ምናምን እያለ ነበር። ነገር ግን እንደማታውቃት ሰው አስመሰለችው እና በጣም ተከፍታለች። በጣም መጥፎ ስሜት ላይ ያለችው በጣም ተናዳለች ማለት ነው። እንግዲህ እኔ ከቤት ልወጣ ነው፣ ቶሎ ላልመለስም እንችላለን፣ ግን እጽ አደራ ሰጥቼሻለሁ አደራ እያላት ነበር። ነገሩ ምን አገባኝ፣ እሺ እህትሽን እንደዚህ ሆና ጥላ ልትሄድ ነው። ከዛ ነገሩ ምን አገባኝ፣ በቃ መሄድ ትችላለህ ትለዋለች። ከዛ እሱም እየሮጠ ይወጣል። እንግዲህ ያፌትን ለመያዝ ነው የእሱ አላማ ማለት ነው። እንግዲህ ያፌት ደግሞ ኤፍራታን እያሰቃያት ነው። እኔ የትም አልሄድም ብያለሁ ትልና ከዛ አማራጭ ሳጣ በጉልበት አቅፎ ወድሽ ሰውን በግድሽ ትሄጃለሽ ልና አቅፏት ይዟት ይሄዳል ማለት ነው። ከዛ ያፌት ልቀቀኝ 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 ብለን እየጮኸች ነበረ። ነገር ግን እሱ ዝም በይ እያላት ነግረሽ ነበር እያላት ሲጮህ እዛ ይዟት በጉልበት ይሄዳል። ናኦል እንግዲህ ቤዛን ለማግኘት ሲመጣ ቤዛ ግን እጅግ በጣም ተናድቆ አንተ ማነው? አንተ ምን ፈልገህ ነው? አስመሳይ፣ ሁሉም ሰው በተደጋጋሚ ነግሬህ ጠይቄህ ነበር፣ የደበቀኝ ነገር አለ ብዬ ተደጋጋሚ ጠይቄህ አልነበረም? ግን አንተ አስመሳይ ነህ አንተ ራስህ እያለች እየደበደበች እባክሽ ተረጋጊ ቤዚ ተረጋጊ፣ እኔ ምንም ያስመሰልኩት ነገር የለም እያለ ለማረጋጋት እየሞከረ ነበር። ግን እሷ በጣም ተናዳ ነበር። እንግዲህ አቤል ቤት ሲመጣ ቤቱ ድብልቅ ወጥቷል። ማንም ቤት ውስጥ የለም። ያፌት እንግዲህ እፉን ይዟት ወጥቷል ማለት ነው። ከዛ ቤዛ ለማስረዳት እየሞከረ ነበር እና አሁን ያተፈጠረው ነገር እና ያለውን ነገር ስሙን በተወሰነ ጊዜ አባቱን ስጠቀም እንደና አባቱ ስሞት ለተወሰነ ጊዜ ለስራው ስሙ እንደተጠቀመ በሙሉ ተናገረ ማለት ነው። እና ሁሉም ሰው በጣም ተደነባብሯል። ምክንያቱም ያፌት ኤፍራታ ስለ አገታት ምን ያረጋታል ብሎ መገመት አይቻልም። የእሱ ሴጥነት በጣም ከባድ ነው። ቢኒም በጣም ተጨንቋል። እንደዚህ ቁጭ ብሎ እያሰበ ነበረ። የተፈጠረው ነገር ግራ አጋብቶታል። ጭንቀቱ ውስጥ ላለ ከዛ ስልክ ደውለት እና ከዛ ጥሎ ይሄዳል ማለት ነው። ከዛ እንግዲህ ቤዛም እያለቀሰች ነበር። ብቸኝነት ተሰምቷታል። በቃ ብቻውን ሆነች። ያለው ነገር በጣም አሳሳቢ ጉዳይ ነው። ከዛ የኔ ልጅ ምን ሆነሻል? ደህና ነሽ? ምን አገባሽ አንቺ ምን ትሰራለሽ እዚህ? ታሳፍራላችሁ ሁላችሁም እያለች ቆይ ምን ተፈጥሮ ነው? አንቺም ታሳፍራለሽ ደግሞ ያንቺ ሰውን የእፎ የተባለች በጣም ነው የምታሳፍረው፣ ከአባታ ገዳይ አረገዘች እያለች በጣም ስትናደድ ነበር። ስለምን እንደምታወሪ አልገባኝም ልጄ ትላታለች። አህ የማወራማ ገብቶሻል፣ ግን እንደገባሽ እያለው እየሆንሽ ነው እንጂ እያለች እየጮኸችበት ነበር ማለት ነው። ከዛ ገኒም ግራ ገባትና እስኮቹ ላይ ልትስማት ፈለገች። ከዛም የተፈጠረው ነገር ግልጽ አድርግልኝ፣ በቃ መላወራሽ ውጭልኝ፣ ቤቴን ለቀሽ ውጭልኝ፣ ድጋሚ እዚህ ቤት ላይሽ አልፈልግም፣ አንቺ ማንኛዎችም አልፈልግም፣ በቃ ተውኝ እያለች ስጨው ነበር። እንግዲህ ከዛ ቢኒ ደግሞ ሲመጣ እንዳጋጣሚ አቤልን እዚህ አግኝቶት ነበር። አቤል ደግሞ ለካ ከነሱ ጋር ነበረ የሚሰራው፣ ከነናታን ጋር ነበረ የሚሰራው። ያፌት ዘመድ መስሎ ግን ለያፌት ሳይሆን ለእነሱ ነበረ የሚሰራው። ግን እንዴት እንድታርጋለ እንዴት አግቶኝ ሳሰቃየኝ ነበረ። አንተ ጋር እየሰራ ነበር። ያን እገታ ውስጥ አንተ ነበር፣ እኔ አልነበርኩም። እገታ ውስጥ አልነበርኩም። ትሰማኛለህ ቢኒ፣ ነፍስ ገዳይ ያለውንኩት ያልገደልኩት መቅረንት ቪዲዮ አለው እያለ ነበር። ምን ማለት ነው ደግሞ? እንደዛ ሳሰቃየኝና እንደዛ ሲያደርገኝ የነበረው እንትን ታውቀው ነበር እያለ እኔ እሱን አላውቅም ከተፈታ በኋላ ነው እሱ መሆኑን የደረስኩበት እያለ ሲጮህ ነበር። ነገር ግን እገለዋለሁ እገለዋለሁ እያለ ቢኒ ሲጮህ ነበር። እንግዲህ ያፌት ደግሞ እየተንጎራተተ ነው ምስኪን። እፉ መሬት ላይ ቁጭ አድርጎ እሱ እንግዲህ ፖሊስ ፖሊስ እየተጫወተ ነው። እዚህ ጋር ደንበኛ እንትን ሆኗል ማለት ነው ያፌት ማለት። ከዛ ለያፌት ለናታን ይደውላል ማለት ነው። ናታን ላይ ይደውልና እያስፈራራው ነበር። ፓስፖርቱ ናታን ጋር እንደሆነ መሰለኝ እና ከዛ ፓስፖርቴን አምጣልኝ አለዛ ግን ግንባሯን ብያት ነው የምገላት ያንተ ተፈላጋው ውድ እያለ ከዛ ጫፏን ትነካና እገልሃለሁ ምናምን ታመጣለህ። ለማንኛውም ፓስፖርቱን ይዘና አለዛ አንተ መምጣት ችልህ፣ ግን ከመጣን ብቻ ና፣ አለዛ ደግሞ እንከፍ ቢኒን ይዘና። እፉ እጅግ በጣም እያለቀሰች ነበር። አይኗ በጣም ደም ለብሷል። ነገር ግን ያፌት አሁንም ማስፈራራቱን ቀጥሏል ማለት ነው። ከዛ ተረጋጋና በቃ አሁን መሄድ አለብኝ መሄደው ብቻዬን ነኝ ምናምን አለ። ከዛ አይሆንም ከአንተ ጋር እንሄዳለን ምናምን አለ። አቦል አይሆንም አለችው። ከዛ ቢኒ ጋር ብቻ ነው የምንሄድ፣ በቃ እንሂዳ እንሂድ በቃ አብረን እንሂድ። ቢኒ ጋር ተያይዞ ይጓዛሉ ማለት ነው። ከዛ ምንም ነገር ቢፈጠር እህቴን አደራ ለጽ ንገራት፣ እህቴን አደራ ቢያት ልመለስም ላንመለስም ይችላል። እፉዬን ከዚህ ሴጣን ከገላገልኩ እኔ ብሞትም ምንም አይመስለኝ። አይ ሊሆን አይችልም፣ ፖሊሶቹ ጋር እንሄዳለን። አይ በጭራሽ አይሆንም፣ ብቻዬን ነው የሚለው። ስለዚህ አንቺ ሂጂና ለቤዛ ንገራት፣ እህቴን አደራ ነግሬሻለሁ፣ እህቴን አደራ። ስለዚህ ቀጥላቸው ሄዱላቸዋልና ከዛ እሱ ጉዞ ወደ ያፌት ይሄዳል ማለት ነው። እንግዲህ በጣም ተናዷል። እንግዲህ ቤዛ ደግሞ እዚህ ጋር ቤት ስፈልጽና ሉሊት የለም ቤት ውስጥ። ሉሊት እንግዲህ ጽና አግታታለች ማለት ነው። ከዛ እየተጨነቁ ነበር። የቢሉሊን ስልክ ምሳራ የጽማ አይሰራም፣ የሁሉም ስልክ አይሰራም ማለት ነው። እንግዲህ ቤዛም በጣም ተጨነቀች። ገኒም እንደዛ እፉዬም እንደታገተች አልሰሙም እነሱ። እንግዲህ በጣም ጭንቀት ውስጥ ነው ያለ። አቤልም እንደዛ፣ አቤል እንግዲህ ለእፉ ነው የሚያግዙት። እፉዬ በቃ ምን ብላ ተጨንቋል እሷ ማለት ነው። ከዛ ሁሉም በጣም ተደነጋግጧል። ከዛ ቤት መጥቶ የተፈጠረውን ነገር ነገሯት ለቤዛ ማለት ነው። ቤዛ ውጭልኝ አላቅሽም እያለቻት ነበረ የዋ። ከዛ በኋላ ተረጋጊ በቃ እወጣልሻለሁ፣ ልንገርሽ ነው የተላኩት ነገር አለ እያለች ነገረቻት። ከዛ እፉ እንደታገተች ሰማች። ገኒ እጅግ በጣም ደነገጠች። ወገቤ እየከዳኝ ነው፣ ወይኔ ያዙ ልቀቁኝ እያለች በጣም ደነገጠች ማለት ነው። ሁሉም በጣም ደነገጡ። ግን እህቴ ለደራ ብሎሻል ምናምን ብሎ ነገረቻት። ከዛ በጣም ተደነባበሩ። ጺም የለችም እኮ ጺ ደግሞ የት ሄዳ ነው ምናምን እያለ ነበር። አቤል ጺ እንደታገተች ሰማ። ከዛ ወጣ እንደነገ ጺ ደግሞ እንግዲህ ሉሊት እዚህ ጋር እንግዲህ እሷ ኃይለኛ ቦዝን ይሆናል እያሰቃየቻት ነው ማለት ነው። ከዛ ላፌት ትደውልና ትደራደራለች። ብዙ ነገር እንወራረዳለን አለችው። ያፌት ስታጨናንቅ ነበር። ደህና ሰው መስላ አንቺ ጎት የምትለውበት ሰዓት ታውቂያለሽ ታውቂያለሽ፣ በጣም ተፈልግሽ ነበር አሁን እያላት አይደል አቶ ያፌት አለቃ እያለች ጭራሽ አለቃ እያለች ነው እንደ ፈገግ ጥርስ በጥርስ ሆነ። ከዛ ወዳቅ ተቀየረችበት። ያንተ ውድ የሆነ ነገር እኔ ጋር ያለችው ምን ማለት ነው? ውድ እህት እኔ ጋር ነች። አሁን እህቴን አንድ ነገር ታደርጊና እመኝ ሲታረግ ነው የምገልሽ እያላት ነበር። እሷም ደግሞ ማስፈራራት ቀጠለች ማለት ነው። እዚህ ደግሞ አፏን ታፈነች፣ ማውራትም አልችልም። ከዛ በኋላ እንግዲህ ያፌት ወንድሟ መሆነ ጽን ትነኪና እህቴን አንድ ነገር ታደርጊና አገልሻለሁ እያላት ነበረ። እንግዲህ አሁን ጺም እንትን ያለች እፉ ደግሞ ቁጭ ብላ እየተመለከተች ነበረ። ያፌት በጣም ተናዶ ነበር። እህቴን እህቴን እያለ ነበር። እንግዲህ የዲኤንኤ ውጤቱ እንደተቀየረ ስለሰማች እሷ አልታወቀችው ነበር። እዚህ በጣም እያለቀሰች ነበር። ከዛ አንድ ማሳይሽ ነገር አለ አንቺ ድንጋራስ እያለቻት ነበረ። ከዛ ልክ ስታሳዩ የዲኤንኤ ውጤት ያፌት ወንድሟ እንደሆነ ነገረች። ከዛ በጭራሽ አላመነችም ማለት ነው። ከዛ ዲኤንኤ ውጤቱን አሳየቻት፣ ደነገጠች። ከዛ በኋላ ልክ ከደነገጠች በኋላ ደግሞ አሁኑ በቃሻ ላይ ያለቻትና ከዛ ታቆማለች። ከዛ ደግሞ የቀረው አንድ ነገር ይቀርሻል፣ እሱም ደግሞ ልንገርሽ ይኸውልሽ ውዱ አባቴ አባቴ የምትይ ዛሬ ነገ እያሉ ይነግሩሻል፣ አባትሽ ሞቷል ብላ ፂ ራሷ ሳተች ማለት ነው። አባቷ እንደ ሞተች ፂ አታውቅም ነበር። እያታለሉሽ ነው ቤዛና ወንድምሽ ዛሬ ነገ እያሉ እንጂ አባትሽ ከሞተ ረጅም ጊዜ ሆኖታል ብላ ትነግራታለች። እሷ ደግሞ ራሷን ሳት። ቤዛ እዚህ ቁምጣን ይዟታል ወይኔ እያለች ነው። በጣም ተጨንቃለች። ለጺም ተጨንቃለች፣ ለእፍራታም እንደዛው፣ ገኒም በቃ ሁሉም ድርምድርብ ወጥቷል። እንግዲህ ገኒ ስታስታውሰው ሉሊት ነው ቤዛን ያገተች ፂን ያገተች ሉሊት ነው ብላ ተናገረች። ምን ማለት ነው ስትላት፣ ከዛ ሁሉ ነገር ርግፍ አድርጋ አክስቷ እንደሆነች እንደውም የእናቷ ገዳይ እንደሆነች ገኒዬ ንግር ቤዛ ራሷን ስታውድቅ ከዛ ደነገጠች። ቤዛም ይህንን ጭራሽ አልጠበቀችው ነበር። ሉሊት አክስቷ መሆኗ ሳይሆን የገረማት እና ያስደነገጠ የእናቷ ገዳይ መሆነ ከእናቷ ገዳይ ነበረ እስከ ዛሬ አብራ ስትበላ ስትጠጣ የከረመችው። ከዛ በጣም ደንግጣ ራሷ ስታ ትወድቃለች። ከዛ ሩጫ ወደ ሐኪም ቤት የቱ ተይዞ የቱ ይለቀቃል። እንግዲህ ድንብርብር ወጥቷል። ይሄ ድራማ ቶሎ ባያልቅ ደስ ላይ ነበረ፣ ግን እያለ መጨረሻ እየተቃረበ ነው። ምክንያቱም ሁሉ ነገር ግልጽ እየሆነ ስለወጣ ማለት ነው።